ይህንን ቪዲዮ ሁላችሁም ስሙት እስከ መጨረሻው። በተለይ መዳም ቤት ሆናችሁ ሲያመን እኛ አመመን ስንል የተለያዩ መድኃኒቶች ይሄ ጥሩ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው እያሉ በፍሪጃቸውን ያለውን መድኃኒት አውጥቶ አውጥቶ ሲሰጡን ስንወጥ ራሳችንን ምናክል አደጋ ውስጥ እንደምንከት አናቅም። እና ይህን ቪዲዮ ሁላችሁም እስከ መጨረሻው ስሙት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ እና ቪዲዮንም like አድርጉት እባካችሁ። ይህንን ቪዲዮ ሁላችሁም share ብታረጉት፣ በቲክቶክም ብትለቁት፣ እችን እህታችን የምታቋት ሆስፒታል ላይ ያያችኋት ስደት ከመጣች አንድ አመቷ ነው። ጣይፍ ላይ ታማ ሆስፒታል እንደገባች ተናግራ ነበረ። ከዛ በኋላ በሽታው ሲብስባት የልብ ህመም ነው ሲብስባት፣ ከዛ ወደ መካ እንዳዞሩ እንደወሰዷት ተናግራ ነበረ። ከዛ በኋላ ድምጿም የለም አድራሻዋም የለም፣ የት ትሁን ምን ትሁን ምንም አይነት ነገር ቤተሰብ ሊያውቅ አልቻለም። ቤተሰቦቿ ጭንቀት ውስጥ ናቸው። እቺ እህታችን ትሙት ትኑር የሚያውቁት ነገር ስለሌለ እባካችሁ አፋልጉልን። ወደ መካ ወደ ጧይፍ አካባቢ የምትኖሩ ኢትዮጵያኖች እችን እህታችን የገባችበት ሆስፒታል መካ ላይ የገባችበት ሆስፒታል አብዱል አዚዝ የሚባል ሆስፒታል ነው ብለዋል። እና መካ አካባቢ ያላችሁ ኢትዮጵያኖች እባካችሁ ሆስፒታል ላይ ምናልባት አይታችኋት ከሆነ ይኸው ባስቀመጡት ቁጥር ደውላችሁ የሳውዲ አለ፣ የዱባይ ቁጥር አለ። በዚህ ቁጥር ደውላችሁ ለቤተሰቦቿ እንድትነግሩ እንግዲህ ቁርጣቸውን እንዲያውቁ ማለት ነው። የምር በጣም ከባድ ነው እዚህ ስደት ላይ በቃ እኛ ስንታመም እንደዚህ ነው። ማንም የት እንዳለን አያውቅም። አላህ እንግዲህ በሰው እጅ አይጣለን። ወላሂ በጣም ከባድ ነው። ገና ከመጣች አንድ አመቷ ነው። የመጣችው በየመን መንገድ ነው። እንደ ማንኛውም ሰው ስራም ገብታ እየሰራች ነበረ። በመሀል ታመመች፣ ሆስፒታል አስገቧት። ከዛ ከጣይፍ ሆስፒታል ወደ መካ ሆስፒታል ቀይሯት እና አሁን ደግሞ አድራሻዋ ጠፋባቸው። አትደውልምም፣ የትም ትሁን የትም የሚያውቁት ነገር የለም። እና እባካችሁ በምስሉ ላይ የምታዩትን እህታችንን የምታቋት ያያችኋት ወደዛ አካባቢ ወደ መካ ወደ ጣይፍ አካባቢ የምትኖሩ ኢትዮጵያኖች የዚችን ልጅ አድራሻ ምናልባት አንዳንዴ ሆስፒታል ስንሄድ ማለት ነው ብዙ ጊዜ በሚዲያ ብዙ ልጆች ይፖሰታሉ። ሆስፒታል ሄጄ ነው ያገኘኋት፣ ማንም የላትም፣ ማንም እንደዚህ ለብቻዋ ነበረች፣ አስታማሚ የላትም ምናምን ተብሎ የሚለቀቁ ቪዲዮዎችን አይታችኋል። እና ሆስፒታል ስትገቡ እንደዚህ የሚመቻችሁ ማለት ነው ቀርባችሁ ለመጠየቅ እኛ ኢትዮጵያኖች እናስታውቃለን። ቀርባችሁ ለመጠየቅ ምናምን ሞክሩ። አሻን በቃ አለ አይደል ወገን ለወገኑ ደራሽ ነው። ምን እንደቸገራቸው ምን ይሁኑ እነሱም እንግዲህ በህይወት እያሉ በቁጥር በማጣት ወይም ደግሞ ታመው ራሳቸውን በመሳት ምናምን ነገር ሊሆን ይችላል ዝም የሚሉት እንጂ በጤናቸው አይደለም። እና አላህ ከእንደዚህ አይነቱ ፈተና ይጠብቀን። እችንም እህታችን በህይወት ካለች አላህ እንግዲህ ድምጿን ለቤተሰቦቿ እንዲያሰማት ሁላችሁም ዱዓ አድርጉ። ቪዲዮንም share አድርጉ፣ like አድርጉ። በዚሁ አጋጣሚ ማለት ነው እኛ ሲያመን ስራ እየሰራን ስራ ቦታ ላይ ሆነን ሲያመን ማለት ነው ወላሂ ነው የምላችሁ ከራሴም ጀምሮ በቃ የሰጡን ማማ እንደዚህ እንደዚህ ያደረገኝ ስትሏቸው ከዛ ምንድን ነው የሚሉት? ይህንን ዋጪ ጥሩ ነው፣ هذا حلو اشربي፣ هذا حلو፣ هذا مسكن፣ هذا مدري شو እያሉ ይሰጣችኋል፣ ይሰጡናል ማለት ነው። እኛ ደግሞ በቃ ስላመመን ይሻለኛል ብለን እንወጣለን እንወጣለን እንወጣለን። ግን ያ መድኃኒት ማለት ነው ውስጥ ላይ ችግር እየፈጠረብን ነው የሚሄደው። ባለፈው አይታችኋል። አንዲት እህታችን ቲክቶክ ላይ ነው የተፖሰተችው። ብዙ ልጆችም ዩቱብ ሰርተውባታል። ጮጋራዋን አመመኝ ስትላት ለመዳሟ የሆነ መድኃኒት ሰጠቻት። ከዛ በኋላ faint ነቅላ ወደቀች። እስካሁን ድረስ ሆስፒታል ናት። የልቧ እንትን በማሽን የሚታየው ማለት ነው خط أحمر ነው የሚያሳየው። ልባችን አቆመ ማለት ህይወታችን አቆመ ማለት ነው በቃ።
ወደ ሞት ነው የምንሄደው እና ሆስፒታል ላይ ነው ያለችው፣ የልቧ እንትን በጣም ያሰጋል እያሉ post አድርገዋት ነበረ። እና ያገኘነውን መድኃኒት ባንውጥ፣ የፈለገን ቢያመን ማለት ነው። በተቻለን አቅም ይይዙኛል ምናምን ብላችሁ አትፍሩ። ወረቀት ምናምን የሌላችሁ እህቶቼ የምር ብትያዙ ይሻላችኋል፣ የማይሆን ነገር ከመውሰድ ማለት ነው። እና ለአሰሪዎቻችን ማለት ነው ፍሪጅ ሙሉ ነው መድኃኒት ያላቸው። አሻ እነሱ ተመርምረው ሳያማቸው ሙራጃ እያሉ ሆስፒታል ይሄዳሉ። ምን ይላሉ? ከነሱ የሚስማማ መድኃኒት ነው የሚሰጣቸው። እኛ ግን አልተመረመርን፣ ምን አላልን። ማንም አንስቶ አንስቶ የራሱን መድኃኒት ሲሰጠን መዋጥ ይሄ ከባድ ነው። ከራስ ምታት ክኒኒ ውጪ ማለት ነው፣ ከፓናዶል ውጪ ሌላ ወላሂ በጣም ከባድ ነው እህቶቼ። በዚህ በስደት ድንገት ነው የሆነ ነገር የሚገጥመን። ብቻ አላህ ይጠብቀን። ሁላችንም ቸግሮና የወጣ ነው። ሁላችንም ምን እንደሚገጥመን አናቅም። አላህ ይጠብቀን እላችኋለሁ። በዚሁ አጋጣሚ ደግሞ ወባና ታይፎድ ምንድን ነው የሚባለው? ወላሂ አንዲት እህቴ ማለት ነው በውስጥ ነው የጠየቀችኝ። እኔ አሞኛል ሳስበው ቢጫ ወባና ታይፎድ ይመስለኛል፣ ያስታውከኛል፣ የሚያስታውከኝ ደግሞ ቢጫ ነው ብላ በዋትሳፕ record አረገችልኝ። እና እባካችሁ የምታውቁ ምንድን ነው? ወላሂ እኔ አላቅም ብዬ ነው የመለስኩላት። የት አለ ቆይ record ዷ? እኔ አላቅም ብዬ ነው የመለስኩላት። እውነትም አላቅም፣ እኔ ምን እንደሚባል አላቅም፣ በአረብኛ ማለት ነው። ወባና የታይፎድ ምን እንደሚባል አላቅም።
ወይስ አንቺ ቆይተሽ ነው? አረብኛ ታይፎይድ እና ወባ ምንድን ነው የሚባለው ታውቂያለሽ ወይ? ግራ ስለገባኝ ነው። በ comment ላይ ለልጆች ጽፌ ነበረ፣ ማንም የመለሰልኝ የለም። እኔ አላቅም። በአረብኛ ታይፎይድ እና ወባ ምን እንደሚባል አላቅም። አሁን
እስቲ የምታውቁ ወላሂ comment ላይ ያስቀምጡላት። አሟታል። የመንግስት ሆስፒታል ወስደውኝ ዝም ብለው ሚዛኔንና ደሜን ደም ግፊት ምናምን እንዳለብኝ በእንትኑ ለኩኝ። ከላስ ከዛ በኋላ ዝም ብለው ክኒን ሰጡኝ። ምንም አልተሻለኝም። እኔ ግን ወባ ይመስለኛል የያዘኝ፣ ያስታውከኛል፣ ቢጫ ነው፣ ብርድ ብርድ ይለኛል ምናምን እያለች ነው። የምታውቁ አሻን እንድትነግራቸው ማለት ነው። እና እኔ ያልኳት አሞኛል ብለሽ ተኚ፣ እንትን አትበይ፣ አትስሪ ስራ፣ ከዛ በኋላ ይወስዱሻል ሐኪም ቤት፣ ጥሩ ሐኪም ቤት አልኳት። እኔ ይሄ አሞኛል አምጡልኝም ማለት ሳንመረመር ምን አይነት ክኒኒ እንደሚያመጡ አናቅም። እና ወላሂ በጣም ከባድ ነው። ብቻ አላህ ሁላችንም ወጥቶ ከመቅረት ይጠብቀን። እችንም እህታችን አላህ ከቤተሰቦቿ እንዲያገናኛት ዱዓ አድርጉላት። የሳውዲ ቁጥር 2 አለ፣ የዱባይ ቁጥር አለ። በምታዩት screen ኑ ላይ በሱ ቁጥር ደውላችሁ የዚችን ልጅ አድራሻ የምታውቁ ለቤተሰቦቿ ደውላችሁ እንድታገናኟት እላችኋለሁ። ታይፎድና ወባ ደግሞ ምን እንደሚባል በአረብኛ የምታውቁ comment ላይ አስቀምጡ። ልጅቷ ታነባለች፣ ትከታተለኛለች። በዩቲዩብ ነው ቁጥሬንም እንትን ያለችው፣ ጻፉላት ማለት ነው። Comment ኡን ካገኘሁት እኔም ነግራታለሁ በውስጥ። እኔ ግን አሁን ያልኳት ተኚ፣ ካመመሽ አትስሪ፣ ዝም ብለሽ ተኚ፣ እንትን ስትይ ስራ ሳትስሪ ስትቀሪ ለግዳቸው ሆስፒታል ይወስዱሻል ነው ያልኳት። እና አላህ አፊያ አድርጋት እሷንም ይችንም እህታችን አላህ ይድረስላት እላችኋለሁ። አበዛውባችሁ ቪዲዮን እና ሰላም ሁኑ። ምናልባት የዚች እህታችን ቁጥሩን ካልታያችሁ 0531993623 የሳውዲ ቁጥር ነው። ሌላ ተጨማሪ ቁጥር ደግሞ 0558412376፣ የዱባይ ቁጥር ደግሞ 9710543293148 ኮዱን ጨምራችሁ መደወል ትችላላችሁ። ጣይፍና መካ ያላችሁ እችን እህታችን ሆስፒታል ላይ ባካችሁ ወደዛ አካባቢ መሄድ የምትችሉ ለአላህም ብላችሁ እንኳን ሄዳችሁ ብትፈልጉላቸው